ከእሳቸው ለመባረክ ወደ ዝቋላ ተራራ ላይ ሲመጡ አቡነ ገብረ መንፈስ ቅዱስ ዞር ሲሉ ንጉሥ ላሊበላን አገኙ። ወዴት እየሄድክ ነው አሉና ጠየቁ። አይ አባቴ፣ ከእርሶ ቡራኬ ለመቀበል ገዳሙን ለማየት ነው መጣሁ አሉ። አይ እዛች ስፍራ ላይ ይታዩኛል ነጭ ነጭ መላእክቶች፣ ቅዱሳን መላእክቶች ይወጣሉ ይወርዳሉ። የእናታችን የድንግል ማርያም ማደሪያ ስፍራ የቅዱሳን ቦታ እዛ ስለሆነ ሂድና ሕንጻ ቤተ ክርስቲያንን ታቦተ ማርያም የምትገባበት ስራ ብሎ ወደዚህ ይመራሉ። ከእሳቸው ቡራኬ ተቀብሎ ንጉሥ ላሊበላ ወደዚህ ስፍራ ላይ ሲመጣ በዚህ አካባቢ ላይ ቅዱሳን መላእክቶች ሲወጡበት ሲወርዱበት ነበረ። ይህ ስፍራ የተቀደሰ የተባረከ ስፍራ ስለሆነ ሕንጻ ቤተ ክርስቲያንን መስራት አለብን ብሎ ዙሪያውን ተመለከተ። የእናታችን የድንግል ማርያም ምሳሌ ምን ልስራ አለ። የወንዶች ደረጃ 21 ደረጃ በእመቤታችን የወሯ መታሰቢያ ሰራ። የሴቶች መግባት ለብቻ አደረገ። የካህናቶች መግባት ለብቻ አደረገ። ጣራና ግድግዳ ከአንድ ወጥ ድንጋይ ወደ ውስጥ ቁልቁለት ቆፍሮ ሕንጻ ቤተ እግዚአብሔርን ሰራ። በክረምት ጊዜ ኃይለኛ ጎርፍ ነበረ። ጎርፍ መሄጃ አጥቶ ዙሪያ ሲሽከረከር ነበረ። ወደዚህ እንዳይገባ መስኮት በራፍ አልነበረም። እዛ ንጉሥ ላሊበላ ምን አደረገ? ከአንድ ወጥ ድንጋይ ፈልፍሎ እንደ ቱቦ አድርጎ የጎርፍ መሄጃ እስከ ወንዝ ድረስ ሰራ። በፊት የሚሽከረከር ጎርፍ በዚህ አቅጣጫም ይሄዳል፣ በዚህም ይሄዳል። ወደ ቤተ ክርስቲያን ሳይገባ ቀጥታ ጎርፉ እስከ ወንዝ ድረስ ይወርዳል። እሱን እንደጨረሰ ንጉሥ ላሊበላ ወደዚህ ስፍራ ላይ መጣ። ይህ ስፍራ ቅኔ ማህሌት፣ ያሬዳዊ ዜማ፣ ሰዓታት፣ ክዳን አባቶች የሚቆሙ ማለት ነው። ከዚህ ቀጥሎ ሁለተኛ ቅድስት ይባላል። ቅድስት እናቶች አባቶች ስጋው ደሙ የሚቀበሉ ስርዓተ ተክሊል ጋብቻ የሚፈጸምበት። ሶስተኛ ቤተ መቅደስ ታቦት አለበት። ካህናት፣ ዲያቆናት፣ መነኮሳት፣ ጳጳሳት የሚገቡ ማለት ነው። ይህን ሲሰራ ንጉሥ ላሊበላ 24 መስኮት አሉ። 24ቱ ካህናት ሰማዕታት፣ 10 በሮች አሉ። አስርቱ ትእዛዛት ኦሪት። ይህን ሲሰራ ንጉሥ ላሊበላ በ12ኛ መቶ ክፍለ ዘመን፣ በ12ኛ መቶ ክፍለ ዘመን ላይ እየሰራ እያለ የጊዜ እረፍት ደርሷልና ና ወደ አገር ግባ የሚባል ያየ እጅግ አዘነ። ይሄን መሰለ ጸጋ ቤተ እግዚአብሔርን ጀምሬ ሳልፈጽም እንዴት ጥዬ እሄዳለሁ ብሎ በጣም አዘነ። እንዲሁማ ጥዬ መሄድ የለብኝም ብሎ ታቦተ ማርያም አስገብቶ ካህን መድቦ ለካህን ጋሻ መድቦ ቅዳሴ ቤቱን አክብሮ ንጉሥ ላሊበላ ሕንጻ ቤተ ክርስቲያን ሳያጠናቀቀ ወደ አገሩ ተመልሶ ወሎ ላስታ ውስጥ ቡጉና የሚባል አገር ሄዶ አረፈ። በ12ኛ መቶ ክፍለ ዘመን አንስቶ እስከ 15ኛ መቶ ክፍለ ዘመን እንዱ እንደ ዛሬ ሲገለገልበት ነበረ። በ15ኛ መቶ ክፍለ ዘመን ላይ ግራኝ መሐመድ ሙስሊም ወደዚህ ሲመጣ እዚህ የነበሩት ካህናቶች ታቦተ ማርያም ንዋያተ ቅድሳት ንጉሥ ላሊበላ ይህንን የሰራበትን መጥረቢያዎችን ይዞ ወደ ዝዋይ ደሴት 44ቱ ገዳማት ሸሹት። ግራኝ መሐመድ ሲመጣ ቤተ ክርስቲያኒቷ ላይ እሳት ለቀቀ። ይሄ ጠቆረ፣ በዛ እሳት የተቃጠለ ነው። ቤተ ክርስቲያን ብዙ ጠባሳዎች አሉ። ቤተ እግዚአብሔር ሲያቃጥል ነበረ። በእሳት ደከመ። ከዛም በኋላ ምን አደረገ? 24 መስኮትን በድንጋይ አሸገ። 10 በሮችንም አሸገ። እዚህ ስፍራ ላይ የነበሩ ክርስቲያኖች ሸሹ። ለ300 ዓመታት የእናታችን የድንግል ማርያም ቤተ መቅደስ ተዘግቶ ነበር። ጫካ በቅሎበት ደለል ሞልቶ ታፍኖ ነበረ ለ300 ዓመታት። እንደገና በ18ኛ መቶ ክፍለ ዘመን ላይ ግራዝማች ወልደ ጊዮርጊስ የሚባሉ አንድ አገረ ገዢ ንጉሥ ናቸው። እሳቸው ከተጉለት ታቦተ ማርያም ካህናቶች ይዘው ሰራዊቶቹ፣ ወታደሮቹ እሳቸውንም ታቦተ ማርያም ከበው እየተጓዙ ነበረ። በዛን ሰዓት ሲጓዙ መኪና የለም። በበቅሎ በፈረስ እየተጓዙ ነበረ። እየተጓዙ እየሄዱ አዋሽ ኮምቦልቻ ሞጎሮ የሚባል ስፍራ ላይ ይደርሳሉ። እዛ እዛ ቦታ ላይ ሲደርሱ ለእናታችን ለድንግል ማርያም ህንፃ ቤተ ክርስቲያን ይሰራሉ። ያለሷ ፍቃድ የተሰራ ህንፃ ቤተ ክርስቲያን ሆነ። ህንፃ ቤተ ክርስቲያኑ ፈረሰ፣ ንፋስ ወሰደ፣ ተቃጠለ። ንዋያተ ቅድሳት ጽላቶች ምንም አልሆኑ። ከዛ ግራዝማች ወልደ ጊዮርጊስ ሌላ ቤተ ክርስቲያን ለመስራት አሁንም ጉዞውን ቀጠለ። እየተጓዘ እየሄደ አገምሰ ጂላ የሚባል ስፍራ ላይ ይደርሳሉ። ከዚህ 3 ኪሎ ሜትር ርቀት ላይ የሚገኝ በአካባቢው ላይ ጫካ ነበረ። እዛ ጫካ ውስጥ ቤተ ክርስቲያን ለመስራት ከአገር ሽማግሌዎች ጋር ተወያይቶ ወደ ጫካ ሲገቡ ከጫካ ውስጥ የሆነ ሚዳቋ ትነሳለች። ሚዳቋ ስትነሳ ወታደሮቹ እንምታ እያሉት ነበረ። ከዛ ግራዝማች ወልደ ጊዮርጊስ እንዳትነኩት፣ እቺ ሚዳቋ ትሄድ የት እንደምትሄድ እናያት፣ ተከታተሉት እንጂ እንዳትነኩ። ከዛ ሚዳቋን እያባረሩት ሚዳቋ እነሱን እየመራች ወደዚህ ስፍራ ላይ ሲደርሱ ሚዳቋ በሴቶች መግባት ትንሽ ቀዳዳ ስታገኝ ወደዚህ ወደ ውስጥ ትገባለች። ከዛ ግራዝማች ወልደ ጊዮርጊስ ምን አለው? እንዴ ይሄ ጫካ ውስጥማ ለጠላቶቻችን ነው። ምንድን ነው የምንፈራው? እግዚአብሔር አምላክ ከኛ ጋር አለ። ድንግል ማርያም ከኛ ጋር አለች። ዙሪያውን ክበቡ፣ ጠላቶቻችን ድል አድርገን እንሄዳለን አሉ። ሰራዊቶቹ ዙሪያውን ወረሩ። ወደዚህ ሲመጡ ህንፃ ቤተ ክርስቲያን መሆኑ አላወቁም። ከዛ ግራዝማች ወልደ ጊዮርጊስ ወረድ ብሎ ሲመለከቱ ህንፃ ቤተ ክርስቲያን መሆኑ ተገለጸላቸው። እጅግ ተደሰቱ። እልልታን አቀለጡ። ለካ ለእመቤቴ ቤት ሰራለሁ፣ ይፈርሳል፣ ይቃጠላል። ለራሷ ሰርታ ያስቀመጠች ቤት አለ። እግዚአብሔር አምላክ ባርኮ ቀድሶ የሰራላት ቤት አለ። እጅግ ተደሰቱ። ወደዚህ ስፍራ ላይ ሲመጡ ይህን የመሰለ ጸጋ ቅዱስ ቅኔ ማህሌትን አገኙ። ወደዚህ ሊገቡ ስል ይሄኛ በራፍ አልነበረ፣ በጭራሮ ተዘግቶ ነበረ። ጭራሮን አንስቶ ወደዚህ ሲመጡ ቅድስት አገኙ። አሁንም ሶስተኛ ሊገቡ ስል በጭራሮ ተዘግቶ ነበረ። ጭራሮን አንስቶ ወደዛ ሲሄዱ ቤተ መቅደስ አገኙ። በቤተ መቅደስ ውስጥ የተቀበሩ የብራና መጻሕፍቶች፣ የዚህ ቤተ ክርስቲያን ታሪክ ስንክሳር ሁሉ ተገለጸላቸው። እጅግ ደስ አላቸው። ወዲያው ሰራዊቶቹን አዘዙ። ጫካው ተመነጠረ፣ ደለሉም ታፈሰ። እንደገና እሳቸው አወጁ። ካህን ተመደበ፣ ለካህን ጋሻ ተመደበ። ታቦተ ማርያም ድጋሜ በሴቶች መግቢያ በዚች በር ወደ ቤተ መቅደሷ ገባች። ቅዳሴ ቤቱ ከበረ፣ አገልግሎት ተጀመረ። በ1880 አንስቶ እስከ ዛሬ ድረስ አገልግሎቱ ሳይቋረጥ ትውልዱ እየተፈራረቀ እያገለገለ ይገኛል። ቅኔ ማህሌት፣ ቅድስት፣ ቤተ መቅደስ፣ 24 መስኮት፣ 10 በራፍ። ይህን ሲሰራ ንጉሥ ላሊበላ የፈጀበት 3 ዓመት ከ6 ወር። ቤተ ክርስቲያኒቷ ያስቆጠረች ዕድሜ 900 ዓመት፣ 900 ዓመት ያስቆጠረ ቤተ ክርስቲያን እጹብ ድንቅ የሆነ ከላይ ስንመለከት አበባ የመሰለ ሳሮች በክረምት ጊዜ ይበቅላሉ። ወደ ውስጥ ስንገባ ይህን የመሰለ ቅዱስ ገነት እናገኛለን። አባቶቻችን ያስቀመጡት ጸጋ በረከት ይህን ይመስላል። ቅዱሳን መላእክቶች የተመላለሱበት፣ ቅዱሳን መላእክቶች ያስቀደሱበት ስፍራ ላይ ለእኛም ዛሬ እግዚአብሔር አምላክ ፈቅዶልን እንደ ቅዱሳን መላእክቶች ነጭ ነጭ ለብሰን በቤተ መቅደስ ውስጥ ቁጭ ብለን ቅዱስ ቃሉን እየሰማን ነው። ክብር ምስጋና ይድረሰው። ብዙ አባቶቻችን አሉ እንደዚህ አይነት ጸጋ ቦታ ላይ ስጋው ደሙ ሳይቀበሉ በኃጢአት የሚሞቱት ብዙ እናቶቻችን አሉ። እንደዚህ የተቀደሰ ስፍራ ላይ ሱባኤ ሳያገኙ በኃጢአት የሚሞቱት ብዙ ወጣቶች አሉ። እንደዚህ የተቀደሰ ስፍራ ላይ ተወልዶ ከጊዜ በኋላ ሃይማኖቱን ክዶ ማተቡን በጥሶ ሰፈር ላይ የሚሮጡት ብዙዎች አሉ። እኛ ግን በቤተ መቅደስ ውስጥ እንደተወለድን፣ በቤተ መቅደስ ውስጥ 40 እንደተነሳን፣ በቤተ መቅደስ ውስጥ 80 እንደተነሳን እስከ ፍጻሜ ድረስ በቤተ እግዚአብሔር አገልግለን መንግሥተ ሰማያት ወራሽ እንድናገኝ እግዚአብሔር አምላክ ከሁላችን ጋር ይሁን። በሰላም እንደወጣን በሰላም በረከት ይዘን እንድንገባ እግዚአብሔር አምላክ ይርዳን። የአዳዲ ማርያም ታሪክ ይህን ይመስላል።
አዳዲ ማርያም የተባለ ምክንያት አለ። አቡነ ገብረ መንፈስ ቅዱስ ዝቋላ ተራራ ላይ ሆነው ሲጸልዩ ሁለት ኦሮሞዎች ባለ ጸጎች ነበሩ። የጎሳ ሊበን ይባላሉ። እነሱም ከአቡነ ገብረ መንፈስ ቅዱስ ስር ቆሞ ይጸልያሉ። በምን ቋንቋ ነው የሚጸልዩት? በኦሮምኛ ቋንቋ ይጸልያሉ። ቅዱሳን መላእክቶች ሲወጡ ሲወርዱ ለአቡነ ገብረ መንፈስ ቅዱስ የሚገለጹ ቅዱሳን መላእክቶች ለሁለቱ ኦሮሞዎችም እየተገለጸላቸው ነበረ። ከዛ ሁለቱ ኦሮሞዎች ሶስት ጊዜ መላልሶ በኦሮምኛ ቋንቋ ጠየቁ። ምን ብሎ ነው የሚጠይቁ? Yeebboo adii adii suni maalinni hin bu'aa hin galaa bakka sanitti abbo abbo aboye adii adii suni maalinni hin bu'aa hin galaa bakka sanitti እያሉት በኦሮምኛ ቋንቋ አቡነ ገብረ መንፈስ ቅዱስን ይጠይቃሉ። አቡነ ገብረ መንፈስ ቅዱስ ለሁለቱ ኦሮሞዎች ምን ብሎ ገለጸላቸው? ያ ቦታ የእናታችን የድንግል ማርያም ማደሪያ ስለሆነ ነጭ ነጭ መላእክቶች፣ ነጭ ነጭ መላእክቶች ይወጣሉ ይወርዳሉ። የእናታችን የድንግል ማርያም ማደሪያ እዛ ቦታ ነው ብሎ ለሁለቱ ኦሮሞዎች ገለጸላቸው። እዛ ሁለቱ ኦሮሞዎች አቡነ ገብረ መንፈስ ቅዱስ ከግብፅ ወደ ኢትዮጵያ በመጡበት ሰዓት ስማቸው ሁለት ነበረ። አቡነ ገብረ መንፈስ ቅዱስ፣ አባ ገብረ ሕይወት ነበሩ። እዛ ሁለቱ ኦሮሞዎች ምን አሉ? አቦ አቦዬ አሉ። በኢትዮጵያ ምድር ላይ አቦ አቦዬ ተብለው ተጠሩ። ከዛ ስማቸው አቦ አቦዬ ተብለው፣ አቦ ቤተክርስቲያን አይደለም ምን አቦ አቦዬ ተብለው እሳቸው ሲጠሩ አዲ አዲ አዳዲ ማርያም ተባለች ቤተክርስቲያናችን። አዲ አዲ ማለት ነው ነጭ ነጭ ማለት ነው። ዛቲ መካነ ደብረ አዴር፣ ያቺ ቦታ የእናታችን የድንግል ማርያም ማደሪያ የቅዱሳት ስፍራ የተባለች ይሄ ቦታ ማለት ነው። ለዚህ ቦታ ያደረሰን ክብር ምስጋና ይድረሰው። አዳዲ ማርያም ሳይሳለሙ ግሸን መሄድ አይፈቀድም ተብሎ ተጽፎ ቁጭ ብሏል በመጽሐፈ ጤፉት። መጽሐፈ ጤፉት የኢትዮጵያ አብያተ ቤተ ክርስቲያን ታሪክ የያዘ። ለምንድን ነው የተጻፈ? ምክንያት አለ። በመጀመሪያ ጊዜ ገመደ መስቀሉ ኢትዮጵያን ሲባርካት የትም ቦታ ሳያርፍ ለ7 ቀን እዚህ ቦታ ላይ እንዳረፈ። ለስንት ቀን?
7 ቀን።
ለ7 ቀን። ከዚህ ቀጥሎ መናገሻ፣ ደብረ ብርሃን፣ ሌሎችም ቦታ ማለት ነው። ለዚህ ስፍራ ላይ ያደረሰን አምላክ ከቁጥር ሳይጎለን ግሸን ተራራ ወጥተን ደግሞ የእናታችን በረከት እንድንቀበል እግዚአብሔር አምላክ ሁላችንም ይርዳን። በሰላም እንደወጣን በሰላም እንድንገባ እግዚአብሔር ከሁላችን ጋር ይሁን። ከአዲስ አበባ እስከዚህ ድረስ 67 ኪሎ ሜትር ማለት ነው። ለአዲስ አበባ ጎረቤት ማለት እንችላለን። 55 ኪሎ ሜትር አስፋልት የሆነ 12 ኪሎ ሜትር ፒስታ መንገድ ላይ እችን ታሪካዊ ቦታ እናገኛለን ማለት ነው። እችን ታሪክ የምናገኘው ከመጽሐፈ ጤፉት ማለት ነው። መጽሐፈ ጤፉት ግሸን ላይ ነው ያለች ማለት ነው። በግዕዝ በዓመት አንዴ ብቻ የምትወጣ ማለት ነው። በመስከረም 21 ብቻ ነው የምትወጣ ማለት ነው። ይህን ታሪክ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተብሎ ሲተረክ የአዳዲ ማርያም ትረካ ይጀመራል። አንድ አባት በግዕዝ ሲናገሩ፣ አንድ አባት በአማርኛ ይተረጉማሉ ማለት ነው። እዛ ቦታ ላይ ደርሰን ደግሞ ድጋሜ ይህችን ቃል እንድንሰማ እግዚአብሔር አምላክ ይፍቀድልን። የአዳዲ ማርያም ታሪክ ይህን ይመስላል። በዚህ ስንመለከተው ከፍታ አለ። ስንዞር አሁን እንደኔ ትንሽ ረዘም ያላችሁ ሰዎች ዝቅ ትላላችሁ ማለት ነው። ስራው አላለቀም። ያለ ንጉሥ ላሊበላ እቺ ቤተ ክርስቲያን ማንም ትውልድ እስከ ዛሬ ድረስ በጣቱ የነካ ማንም የለም ማለት ነው። እሱ ጥሎ እንደሄደ ማለት ነው። በዚህኛ ከፍታ አለ። ስንዞር አሁን ትንሽ ዝቅ ብለን እንሄዳለን ማለት ነው። በግራኝ ጊዜ የተጎዳ ከጊዜ በኋላ እንደ ላብ ነገር አሳይቶ ነበረ። በ1990 ዓመተ ምህረት Ethiopian calendar ስዊዘርላንድ ኤምባሲ እነኚህ ብረቶች አንዳንድ ቦታዎች ጥገና ተደርጓል ማለት ነው። አራት ታቦታት አሉ በአንድ ቤተ መቅደስ ውስጥ፣ እመቤታችን፣ አቡነ ገብረ መንፈስ ቅዱስ፣ የንጉሥ ላሊበላ፣ ሕፃኑ ቅዱስ ቂርቆስ ማለት ነው። እመቤታችን መስከረም 1 ትከብራለች። እመቤታችን ህዳር ጽዮን 21 ትከብራለች። እመቤታችን አስተርእዮ ማርያም ጥር 21 ትከብራለች። የአቡነ ገብረ መንፈስ ቅዱስና የንጉሥ ላሊበላ ልደታቸው ታኅሳስ 29 በገና በዓል ይከበራሉ። ጥር 15 ሕፃኑ ቅዱስ ቂርቆስ ይከብራል። ሐምሌ 19 ሕፃኑ ቅዱስ ቂርቆስ ይከብራል። ጥምቀቱ እንዳለ ሆኖ ማለት ነው። የአዳዲ ማርያም ታሪክ ይሄን ይመስላል። ከዚህ 3 ኪሎ ሜትር ላይ የእናታችን የድንግል ማርያም ፈዋሽ ጸበል ይገኛል ማለት ነው። ግማሽ ሰዓት ወደዛ መሄጃ፣ ግማሽ ሰዓት ወደዚህ መምጫ፣ ደርሶ መልስ 1 ሰዓት ማለት ነው። በመኪና ደግሞ ደርሶ መልስ 10 ደቂቃ የማይፈጅ ማለት ነው። ከዚሁ ቤተ ክርስቲያን ጋር እድሜ ያለ ማለት ነው። አቡነ ገብረ መንፈስ ቅዱስና ንጉሥ ላሊበላ ወደዚህ ስፍራ ላይ ሲመጡ በሜዳ አይደለም የመጡት፣ ውስጥ ለውስጥ ከዝቋላ አንስቶ እዛ ቦታ ላይ ሲደርሱ የእናታችን የድንግል ማርያም ጸበል ፈለቀ። ወደዚህ ሲመለከቱ ቅዱሳን መላእክቶች ደግሞ በዚህ ቦታ ላይ ይመላለሳሉ። 3 ኪሎ ሜትር ተጉዞ ወደዚህ ስፍራ ላይ መጥቶ ይህንን ቤተ ክርስቲያን የሰሩ ማለት ነው። ነገ ጠዋት ደግሞ እዛ ደርሰን ተጠምቀን ተፈውሰን እንድንመጣ እግዚአብሔር አምላክ ከሁላችን ጋር ይሁን። እኔ አጠር ባለ መልኩ ነው ያስተላለፍኩት ማለት ነው። VCD ካሴት ምስል ያለ 25 ብር ዛሬም ጠዋትም ታገኛላችሁ። መጽሐፉም አለ እዚህ ቤተ ክርስቲያን ማለት ነው። በአማርኛ የተዘጋጀ 15 ብር ማለት ነው ማግኘት እንችላለን። ዙሪያውም